ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ።
በዛሬው ፕሮግራማችን ሰውነታችሁ የተለያዩ የቫይታሚንና ማዕድናት እጥረት እንዲሁም የጤና መታወክ ሲያጋጥመው የሚያሳያቸውን 8 ምልክቶችን እናያለን።
እንግዲህ እንደምናውቀው ሰውነታችን እጅግ በጣም ድንቅና የተወሳሰበ የተፈጥሮ ስራ ነው። ችግርም ሲገጥመው ሙሉ በሙሉ ስራውን ከማቆሙ በፊት የተለያዩ ትናንሽ ምልክቶችን ያሳያል። ከኛ የሚጠበቀውም እነዚህን ቀላል የሚመስሉ ምልክቶችን ተረድተን ተገቢውን ማስተካከያ በማድረግ ሰውነታችንን ከከፋ የጤና ችግሮች መጠበቅ ነው። የእነዚህን ምልክቶች ምንነት መረዳት ስትችሉም ከብዙ አላስፈላጊ የሕክምና ወጪዎችም ትድናላችሁ።
እንግዲህ ሁሌም እንደምለው ሰውነታችንን ጠንቅቀን ማወቅና ቆም እያልን ራሳችንን ማዳመጥ ቅንጦት ሳይሆን ግዴታ ነው። ከጥፍራችን እስከ ፀጉራችን፣ ከአይናችንም እስከ ቆዳችን ሁሌም በየቀኑ ያሉበትን የጤና ሁኔታ በተመለከተ የተለያዩ ምልክቶችን የሚሰጡን ሲሆን እንደ ሌሎች ሀገራት በየ3 ወይንም 6 ወሩ ሕክምና ቦታ በመሄድ የ medical checkup ማድረግ የማንችል ቢሆንም ቢያንስ በሳምንት አንድ ቀን ግን ሙሉ ሰውነታችንን በእርጋታ የማስተዋል ልምዱን ልናዳብር ይገባል። ለማንኛውም ሰውነታችሁን በመመልከት ብቻ ምን አይነት እጥረት እንዳለበትና የገጠመውንም የጤና እክል ማወቅ የምትችሉባቸውን 8 ምልክቶችን እንዲሁም እነዛን እንዴት መቅረፍ እንደምትችሉ የምትረዱበት በጣም ጠቃሚ ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ።
ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወል ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ።
ዶክተር አዲስ።
እንግዲህ አሁን ከቆዳ ቀለም ለውጥ እስከ ድድ መድማት ያሉትን የሰውነት ምልክቶች ምንነትና መፍትሄዎቻቸውን አንድ በአንድ ማየት እንጀምር። ስምንተኛ፣ የቆዳ መጥቆር። የሰውነት ቆዳ በድንገት በአንገት፣ በብብትና በብሽሽት አካባቢ በተለየ ሁኔታ መጥቆር ሊጀምር ይችላል። ብዙ ሰዎችም በእነዚህ አካባቢዎች የሚከሰተውን የቆዳ መጥቆርን ምክንያቱን ሳይረዱ እንዲሁ ከላይ መፍትሄ ለማግኘት ብቻ የተለያዩ ቅባትና ኬሚካሎችን እንዲሁም በቤት ውስጥ የሚዘጋጁ ውህዶችን ሲሞክሩ እናያለን። እርግጥ አልፎ አልፎ የቆዳ ችግርም ተመሳሳይ ለውጦችን ሊያመጣ ቢችልም በአብዛኛው ግን ይህ አይነቱ የቆዳ መጥቆር የስኳር በሽታን ጠቋሚ ምልክት ነው። በሰውነት ውስጥ የኢንሱሊን መጠን ከመጠን በላይ ከፍ ሲልና የ insulin resistance ሲጨምር የቆዳ ሴሎች ከወትሮ በተለየ ፍጥነት እንዲራቡ ያደርጋል። አዳዲስ የሚፈጠሩት የቆዳ ሴሎችም ከሌሎቹ የበለጠ ሜላኒን ስለሚኖራቸው ያ ቦታ በተለየ ሁኔታ ከቀን ወደ ቀን እየጠቆረ ይመጣል። እንግዲህ ከጊዜ በኋላ ይህ አይነቱን የቆዳ ለውጥ ካስተዋላችሁ መፍትሄ የሚሆነው ቆዳችሁ ላይ የተለያዩ ኬሚካሎችን እየተጠቀማችሁ ለማንጣት መታገል ሳይሆን የኢንሱሊን መጠናችሁን ዝቅ ለማድረግ መሞከር ብቻ ነው። ያን ለማድረግ ደግሞ ከፍተኛ የካርቦሃይድሬት መጠን ካላቸው ምግቦች መራቅ፣ ስኳርና artificial ማጣፈጫዎችን አለመጠቀም፣ ክብደትን መቀነስ እና cinnamon ወይንም ቀረፋን አዘውትሮ መውሰዱ ቀላሉና ጤናማው መንገድ ነው።
ሰባተኛ፣ የጡንቻ መዛልና ድካም። ትንሽ ስራ ስትሰሩ ወይንም አጭር መንገድ ተጉዛችሁ ከባድ የጡንቻ መዛልና ድካም የሚሰማችሁ ከሆነና በተደጋጋሚ ተኝታችሁ ወይንም ተቀምጣችሁ ስትነሱ የአቅም ማጣት ስሜት የሚሰማችሁ ከሆነ የቪታሚን ኢ እጥረት እንዳጋጠማችሁ ልትረዱ ይገባል። እንግዲህ የቪታሚን ኢ እጥረትም ሆነ ሌሎች ችግሮች ሲያጋጥማችሁ ወደ ፋርማሲ በማምራት የቪታሚን supplement ኦቹን ገዝታችሁ መጠቀም የምትችሉ ቢሆንም ከዛ ይልቅ ግን በቀላሉ በተፈጥሯዊ መልኩ ከምግቦች ለማግኘት መሞከሩ ተመራጭ ነው። ቪታሚን ኢ ከሚገኝባቸው ምግቦች መካከል ደግሞ ኦቾሎኒ ወይም ለውዝ፣ almond፣ የሱፍ አበባ ፍሬዎች፣ አቮካዶና spinach ጥቂቶቹ ናቸው። በተለይ የ almond oil ን በወተት ውስጥ ጠብ በማድረግ መጠጣት ወይንም በ almond ዘይቱ ሰውነትን ማሳጅ ማድረጉ የቪታሚን ኢ እጥረትን ለመቅረፍ በጣም ጠቃሚ ይሆናል።
ስድስተኛ፣ የመገጣጠሚያ አጥንቶች ድምፅ።
ይህን አሁኑኑ በቀላሉ ማወቅ ትችላላችሁ። ስትቀመጡና ስትነሱ ወይንም እጃችሁን ስትዘረጉና ስታጥፉ አጥንታችሁ በተደጋጋሚ ድምፅ የሚያሰማ ከሆነ ይህ የ calcium deficiency ወይንም የካልሲየም እጥረት ምልክት ነው። እንደምናውቀው ካልሲየም ለጥርስና ለአጥንት ጥንካሬ እጅግ በጣም አስፈላጊ የሆነ ንጥረ ነገር ነው።
የካልሽየም እጥረት በጊዜ ካልተስተካከለ ደግሞ በሂደት arthritis ለምንለው የአጥንት ችግር ሊያጋልጠን ይችላል። ይህን እጥረት ለመቅረፍ የካልሽየም ታብሌቶችን በመግዛት ገንዘባችሁን ማባከን አስፈላጊ አይደለም። ከዛ ይልቅ በቀላሉ ወተትና የወተት ተዋጽኦችን እንዲሁም spinach ን በበቂ ሁኔታ በመመገብ ችግሩን በአጭር ጊዜ ለመቅረፍ ይቻላል።
አምስተኛ፣ የጥፍር ላይ ነጫጭ ምልክቶች።
ጥፍራችሁን ልብ ብላችሁ ተመልከቱ። በምስሉ ላይ የምታዩትን አይነት ነጫጭ ምልክቶችን በጥፍራችሁ ላይ የምትመለከቱ ከሆነ ሰውነታችሁ የዚንክ እጥረት እንዳጋጠመው ልታውቁ ይገባል። Zinc deficiency ወይንም የዚንክ እጥረት በተለይ ከተፈተጉ እህሎች የሚሰሩ እንደ ነጭ ዳቦና ኬክ ያሉ ጣፋጭ ምግቦችን በብዛት የሚመገቡ ሰዎች ላይ የሚከሰት ችግር ነው። ዚንክ ለሰውነታችን በጣም አስፈላጊ ከሆኑ ማዕድናት ውስጥ የሚመደብ ሲሆን በተለይ ለወንድ ልጅ ግን ጠቀሜታው ላቅ ያለ ሆኖ ይታያል። ለዚህ ምክንያቱ ደግሞ ወንድ ልጅ ቴስታስትሮን ሆርሞን በሰውነቱ ውስጥ በበቂ ሁኔታ እንዲያመርት ዚንክ ግዴታ ስለሚያስፈልገው መሆኑን መረዳት አለብን። ስለዚህ የዚንክ መጠን ሲቀንስ የቴስታስትሮን ሆርሞን መጠንም ስለሚቀንስ ወንድ ልጅ ጺም ለማብቀልና ጡንቻ ለማውጣት መቸገር እንዲሁም የጉልበት መዛልና የወሲብ ብቃት መውረድ ያጋጥመዋል። ለሴት ልጅ ደግሞ በተለይ በእርግዝና ወቅት የዚንክ እጥረት በልጁና በእናትየዋ ጤና ላይ ብዙ ችግር ሊፈጥር ይችላል። እንግዲህ የዚንክ እጥረትን ለመቅረፍ የምትወስዱትን ቅድም የጠቀስኳቸውን የጣፋጭ ዳቦችን መጠን መቀነስና እንደ ቀይ ስጋ፣ ለውዝ፣ የዱባ ፍሬና almond አይነት ምግቦችን ደግሞ በበቂ መጠን ማግኘት ተገቢ ነው።
ዶክተር አዲስ።
አራተኛ፣ የተረከዝ መሰነጣጠቅና የአይን መቅላት። የቫይታሚን ቢ እጥረት በሰውነት ላይ ሲከሰት የተለያዩ ምልክቶች የሚታዩ ሲሆን ከነዚህም ውስጥ የሚከተሉት በቀላሉ መለየት የምትችሏቸው ናቸው። ሽፍን ጫማ እያደረጋችሁም ቢሆን ተረከዛችሁ በቀላሉ የሚደርቅና የሚሰነጣጠቅ ከሆነ፣ እንዲሁም አይኖቻችሁ በቂ እንቅልፍ እያገኛችሁም በተደጋጋሚ እየቀሉ ከተቸገራችሁ ይህ የቪታሚን B2 deficiency መሆኑን ማወቅ አለባችሁ። ከተረከዝም በተጨማሪ የከንፈር መቁሰልና የአፍ ጠርዝ ላይ በተደጋጋሚ መሰንጠቅ ሰውነት በቪታሚን B2 እጥረት መጎዳቱን የሚያሳብቅ ምልክት ነው። በጥፍራችሁ ላይ አግድም የሚሰመሩ ቀጫጭን መስመሮችን ካስተዋላችሁ ወይንም ጊዜያዊ የእይታ ብዥ ማለትና መድከም ካጋጠማችሁ ደግሞ የቪታሚን B1 እጥረት እንዳለባችሁ ልትረዱ ይገባል። በሌላ በኩል ደግሞ የጥፍሮቻችሁ color ወደ ቡኒነት ከተቀየረ የቪታሚን B12 እጥረት መኖሩን የሚያሳይ ሲሆን በአፍንጫ፣ በጉንጭና በግንባር ላይ የሚፈጠር የቆዳ መቅላት የቪታሚን B6 እጥረት መኖሩን የሚያመላክት ነው። እንግዲህ አጠቃላይ የቪታሚን ቢ እጥረት በፀጉር፣ በቆዳና በምግብ መፈጨት ስርዓት ላይ የተለያዩ ችግሮችን ይዞ ይመጣል። ከዚህም በተጨማሪ የቪታሚን ቢ እጥረት ያለባቸው ሰዎች ለተለያዩ የሰውነት ክፍሎች ህመምና ድብርት የመጋለጥ እድላቸው ሰፊ ሲሆን በአብዛኛው እጥረቱ እንዲከሰት የሚያደርገው ደካማ የሆነ የአመጋገብ ስርዓት ነው። ለዚህ ደግሞ በተደጋጋሚ እንደ ፒዛ፣ በርገር፣ ድንች ጥብስ፣ ብስኩትና ኬክ የመሳሰሉትን ምግቦች ከመመገብ ይልቅ ከስጋ ምርቶች ጉበትን እንዲሁም አሳ፣ ጎመን፣ ሰላጣ፣ የሱፍ አበባ ፍሬዎች፣ ዶሮና እንቁላልን በመመገብ የቪታሚን ቢ እጥረትን መቅረፍ ትችላላችሁ።
ሶስተኛ፣ የጥፍር የከንፈርና የፊት መገርጣት።
የፊታችሁና የከንፈራችሁ color መንጣትና መገርጣት ከጀመረ እንዲሁም ቀይ የነበረው የጥፍራችሁ ክፍል ሙሉ በሙሉ ወደ ነጭነት ከተቀየረ በሰውነታችሁ ውስጥ የ iron ና የሂሞግሎቢን መጠን ዝቅተኛ መሆኑን የሚያሳዩ ምልክቶች ናቸው። እንግዲህ iron እና ሂሞግሎቢን በጣም የተሳሰሩ ናቸው። ለዚህ ደግሞ ምክንያቱ iron በሰውነት ውስጥ ደም እንዲመረት ከሚያስፈልጉ ንጥረ ነገሮች ውስጥ አንዱ በመሆኑ ነው። ችግሩ ሲከሰት ቀይ ስጋ፣ ባቄላ፣ ዶሮ፣ እንቁላል፣ ቱና፣ ስኳር ድንች፣ አጃ፣ ቴምር እና መሰል ምግቦችን በመመገብ የ iron deficiency ን ማስተካከል የሚቻል ሲሆን በቀይ ስር፣ ካሮት፣ በቆሎና apple ደግሞ የሂሞግሎቢን መጠንን ማስተካከል ይቻላል። ከዛም በተጨማሪ ሰውነትን ማሳጅ ማድረግና እንቅስቃሴዎችን መስራት የሂሞግሎቢን መጠንን ወደ ቦታው ለመመለስ ያግዛሉ።
ሁለተኛ፣ የቆዳ መድረቅና የምሽት እይታ ችግር።
የቪታሚን ኤ እጥረት ሲያጋጥም የቆዳ መድረቅ፣ ማሳከክና በቀላሉ መቆጣት ይከሰታል። ከቆዳ ድርቀቱም በተጨማሪ የአይን መድረቅና ችግሩ ባስ ሲልም ሙሉ ለሙሉ ለማየት መቸገርን ያስከትላል። የአይን መድረቅና እንባ ለመፍጠር መቸገር በቪታሚን ኤ እጥረት መጠቃትን ከሚጠቁሙት የመጀመሪያዎቹ ምልክቶች ውስጥ ናቸው። ሌላው በቪታሚን ኤ እጥረት የሚመጣው ችግር ደግሞ በምሽት ለማየት መቸገር ወይንም night blindness ሲሆን ለመጸነስ መቸገርና የጽንስ መቋረጥም ከከባድ የቪታሚን ኤ እጥረት ጋር የመያያዝ እድል አላቸው። እንግዲህ እነዚህ ችግሮችን ለመቅረፍ ከሚያግዙት በቪታሚን ኤ ከበለጸጉት ምግቦች መካከል የበሬ ጉበት፣ ስኳር ድንች፣ ካሮት፣ ባቄላ፣ spinach፣ ብሮኮሊ፣ ማንጎ እና የቲማቲም ጁስ ተጠቃሾቹ ናቸው።
አንደኛ፣ የድድ መድማት።
ጥርሳችሁን በምትቦርሹና አንዳንድ ጊዜም ደረቅ ያሉ ምግቦችን ስትመገቡ ጥርሳችሁ በተደጋጋሚ የሚደማ ከሆነ ሰውነታችሁ የቫይታሚን ሲ እጥረት እንደገጠመው የሚያሳይ ምልክት መሆኑን ተረዱ። በዚሁ ችግር የተነሳም ከጥርስ መድማት በተጨማሪ ምላሳችሁ በቀላሉ መላላጥና መቆራረጥ ሊያጋጥመው ይችላል። በተለይ በጥርስ መቦረሽ ጊዜ የሚያጋጥመው የጥርስ መድማት በጣም የተለመደ ሊመስል ስለሚችል ብዙ ሰዎች ይህን ምልክት ቦታ ሲሰጡት አይታይም። ነገር ግን የጥርስ መድማት ለመጥፎ የአፍ ጠረን ምክንያት ከመሆኑም በተጨማሪ ለተለያዩ የጥርስ ኢንፌክሽኖች ምልክት ሊሆን ይችላል። ለዚህ ችግር መፍትሄ ቪታሚን ሲ በብዛት የሚገኝባቸውን እንደ ብርቱካን፣ ጓቫ፣ ፓፓዬ፣ ሎሚ፣ እንጆሪ እና ብሮኮሊ አይነት ምግቦችን በብዛት መመገብ ነው። እንግዲህ እስካሁን ካየናቸው ጉዳዮች እንደምትረዱት ሰውነት በውስጡ ለሚከናወነው ማንኛውም ጉዳይ የተለያዩ ውጫዊ ምልክቶችን ያሳያል። ብዙ ሰዎች ግን ይህን ባለመረዳት ችግሩን ከስሩ ከመቅረፍ ይልቅ ውጫዊ መፍትሄዎችን ፍለጋ አላስፈላጊ ወጪ ውስጥ መግባት፣ ሲቆይም ችግሩን ወደ ማባባስ ይገባሉ። በተለይ ለዚህ ምሳሌ የሚሆነው በቆዳቸው ላይ ለሚያዩዋቸው ለውጦች ከላይ እንዳየነው ሰውነት የጎደለውን ማዕድን በማሟላት ችግሩን ከመቅረፍ ይልቅ ለቅባትና ሎሽኖች ብዙ ገንዘብ ያባክናሉ። ከዚህ ሁሉ ውጣ ውረድ ዛሬ ባየነው መልኩ ከሰውነታችሁ ጋር ተግባብታችሁ የሚጎድለውን በማሟላት ጤናችሁን መጠበቅ እንዲሁም ጊዜና ገንዘባችሁን ማዳን ትችላላችሁ።
ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ፣ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።